ዓለም አቀፉ ቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በአጠቃላይ 2 ዓመት ሊሞላ በሚችል ጊዜ ውስጥ በኢትዮጵያ በተለያዩ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ ከቤተሰቦቻቸው የተጠፋፉ ሰዎችን ለማገናኘት 367 ሺህ የስልክ ጥሪና የመልእክት አገልግሎቶች መስጠቱን አስታውቋል። ከእነዚህ ውስጥም ካለፈው ጥር ወር ጀምሮ ባሉት 9 ወራቶች ብቻ ከ185 ሺህ በላይ የስልክ ጥሪዎችንና የስልክ መልእክት አገልግሎት በመስጠት የተጠፋፉ ቤተሰቦችን ማገናኘት መቻሉን የገለጸው ቀይ መስቀል በስልክ ያገናኛቸው ዜጎች በአካባቢያቸው ላይ በተከሰቱ የተፈጥሮ አደጋዎች፣ በእርስ በርስ ግጭት እንዲሁም ደግሞ በጦርነት ሳቢያ ከቤተሰቦቻቸው ጋር መገናኘት ያልቻሉ መሆናቸውም ተጠቅሷል። እነኚህ ዜጎች በመኖሪያ ስፍራቸው በተፈጠሩ የተለያዩ ችግሮች ሳቢያ ቤተሰቦቻቸው የትና በምን ሁኔታ ላይ እንዳሉ ማወቅ ያልቻሉ ናቸው የተባለ ሲሆን እነዚሁ ዜጎች ቤተሰቦቻቸውን በግላቸው ለመፈለግ ጥረት ሲያደርጉ እንደነበርና ለዘላቂ የስነ ልቦና፣ የጤና እንዲሁም ደግሞ የማህበራዊ ቀውስ ተዳርገው ነበር ብሏል ዓለም አቀፉ ቀይ መስቀል ኮሚቴ በድረገጹ ባወጣው መረጃ። በእነዚህ የስልክ ጥሪዎች የተነሳ ከቤተሰቦቻቸው ጋር መገናኘት የቻሉ ዜጎች አሁን ያሉበት የጤንነትም ሆነ የደህንነት ሁኔታ የተሻለ መሆኑንም ጨምሮ ገልጿል። የከተማና መሰረተ ልማት ሚኒስቴር ለአማራ ክልል በተለያዩ ምክንያቶች ለተፈናቀሉ ዜጎች የሚውል 1.1 ቢሊዮን ብር ድጋፍ ማድረጉን ገልጿል። ድጋፉ የሚኒስቴሩ የከተማ ምግብ ዋስትና ፕሮግራም አካል እንደሆነ የተጠቆመ ሲሆን በተለያዩ ምክንያቶች ለተፈናቀሉ ዜጎች በቀጥታ ወደ አካውንታቸው የሚገባ እንደሆነም ተጠቁሟል። ድጋፉን የተረከቡት ርዕሰ መስተዳድር ዶክተር ይልቃል ከፋለ በአማራ ክልል በጦርነቱ ሳቢያ የተፈናቀለው ሕዝብ ቁጥር ከፍተኛ መሆኑን ጠቅሰው ከአጎራባች ክልሎች በተለያየ ምክንያት በመፈናቀል ወደ አማራ ክልል የገቡ ተፈናቃዮች ቁጥርም በርካታ መሆኑን ገልጸዋል። እነዚህን ተፈናቃዮች መልሶ ለማቋቋም ከፍተኛ ርብርብ ሲደረግ እንደቆየ የተናገሩት ርዕሰ መስተዳድሩ በከተማና መሰረተ ልማት ሚኒስቴር የተደረገው ድጋፍም ለዚህ ተግባር አጋዥ እንደሚሆንና ሁሉም ተፈናቃዮች ወደ መደበኛ ኑሯቸው እንዲመለሱ ሁሉም የበኩሉን ማድረግ እንደሚገባው፣ ተፈናቃዮችም የሚደረግላቸውን ድጋፍና የራሳቸውን ጥረት በመጨመር ወደ ቀደመ ኑሯቸው ለመመለስ መጠንከር እንዳለባቸው አስገንዝበዋል። የከተማና መሰረተ ልማት ሚኒስቴር ከዚህ ቀደምም ለደቡብ ክልል በሀገር ውስጥ ላሉ ተፈናቃዮችና ከሳውዲ አረቢያ ወደ ሀገራቸው ለተመለሱ ወገኖች በቀጥታ የሚውል የ320 ሚሊዮን ብር ድጋፍ ያደረገ ሲሆን በኦሮሚያ ክልል የወደሙ ተቋማትን መልሶ ለመገንባትና የተፈናቀሉ ዜጎችን ለማቋቋም እንዲሁ 1.5 ቢሊዮን ብር መስጠቱም ይታወሳል። ለድንገተኛ ክስተቶች ምላሽ በሚሰጥ ፕሮጀክት አማካኝነት ደግሞ በአማራ፣ አፋርና ቤኒሻንጉል ክልሎች ከ380 ሺህ በላይ ለሚሆኑ የሀገር ውስጥ ተፈናቃዮች የሚሆን 900 ሚሊዮን ብር በመመደብ ድጋፍ መደረጉን ከከተማና መሰረተ ልማት ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተናል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በደቡብ ኮሪያ ከሚገኘው ከኡልሳን ብሔራዊ ሳይንስና ቴክኖሎጂ ተቋም ጋር በመተባበር የኒውክሌር ምህንድስና ትምህርትን በድህረ ምረቃ ፕሮግራም ሊሰጥ መሆኑ ተነግሯል። ዩኒቨርሲቲው ከዚህ ቀደም ከቴክኖሎጂ ተቋሙ ጋር የኒውክሌር ኃይልን ለልማትና ለእድገት ብቻ ለመጠቀም የሚያስችል መግባባት ላይ መድረሱን ተከትሎ የተደረገው ይኸው ስምምነት በኒውክሌር ሳይንስና በምህንድስና ስርዓተ ትምህርት ላይ ከቁሳቁስ ድጋፍ ጀምሮ በሌሎችም ትምህርቱን በሚመለከቱ መስኮች በጋራ ለመተባበር የሚያስችል ነውም ተብሏል። በአሁኑ ሰዓትም ትምህርቱን ለመጀመር ቅድመ ዝግጅቱ በመገባደድ ላይ መሆኑንም ሰምተናል። የሁለቱ ተቋማት ስምምነት በኒውክሌር ምህንድስና ትምህርት ዘርፍ ዩኒቨርሲቲውን ለመደገፍ ከማገዙም ባለፈ ኢትዮጵያና ደቡብ ኮሪያ በኒውክሌር ኃይል ልማት ላይ ይበልጥ እንዲሰሩ መንገድ ከፋች ስለመሆኑም ከኡርክ አላር ድህረ ገጽ ያገኘነው መረጃ ያመለክታል። ዳሽን ባንክ በተጠናቀቀው የ2014 ሂሳብ ዓመት ከታክስ በፊት 3.8 ቢሊዮን ብር አትርፌያለሁ ብለዋል። በዛሬው ዕለት 29ኛ መደበኛ ጉባኤውን ያደረገው ባንኩ አምና መልካም የሚባል አፈጻጸም ማስመዝገቡን የገለጸ ሲሆን በሂሳብ ዓመቱ ያገኘው ትርፍም ከካቻምናው 2013 ዓ.ም ጋር ሲመሳከር የ57% ብልጫ ማሳየቱን ገልጿል። አምና 16.7 ቢሊዮን ብር ተጨማሪ ተቀማጭ ማሰባሰብ መቻሉን ያስታወቀው ዳሽን ባንክ አክሲዮን ማህበር ይህም ከቀደመው የ2013 ሂሳቤ ጋር ሳነጻጽረው በ22.4% በልጦ አግኝቻለሁ ብሏል። ከዚህ ባሻገር ግን ያለፈው ሂሳብ ዓመት በርካታ ተግዳሮቶች እንዳጋጠሙት የገለጸው ባንኩ የሩሲያና ዩክሬን ጦርነት እንዲሁም ደግሞ በሀገር ውስጥ የቀጠለው ግጭትና በአንዳንድ የሀገሪቱ ክፍሎች የተከሰተው ድርቅ በሀገሪቱ ምጣኔ ሀብት ላይ አሉታዊ ተጽዕኖ ማሳደሩንም ጠቅሷል። በዚህ ሳቢያም የባንኩ ዘርፍ የዋጋ ንረትና የኢኮኖሚ አሻጥርን ለመከላከል ምርት ወደ ውጭ ገበያ የሚልኩ አካላትን ለማበረታታትና የመንግስትን የውጭ ምንዛሬ መጠባበቂያ ለማሳደግ በተቀረጹ ጥብቅ የገንዘብ ፖሊሲዎች ስር ለመስራት የተገደደበት ዓመት እንደነበረም አስታውቋል።
ዘጠነኛው ሀገር አቀፍ የጥራት ሽልማት ሊካሄድ መሆኑን የኢትዮጵያ ጥራት ሽልማት ድርጅት አስታውቋል። የፊታችን ቅዳሜ ጥቅምት 19 ቀን 2015 ዓ.ም በአዲስ አበባ እንደሚካሄድ የተነገረው የሽልማት ስነ ስርዓቱ አምራች ድርጅቶች፣ የሕዝብ አገልግሎት ሰጪዎች፣ በትምህርትና በጤና እንዲሁም ደግሞ በኮንስትራክሽን ዘርፍ የተሰማሩ ተቋማት ብሎም መንግስታዊ ያልሆኑ ሀገር በቀል ድርጅቶች እንደሚሳተፉበትም ተመልክቷል። ለውድድሩ ዓለም አቀፍ መለኪያዎች ተዘጋጅተው እንደ መወዳደሪያነት መቅረባቸውንና በተቋማቱ የመስክ ምልከታ በማድረግ ዝርዝር ግምገማ መደረጉም ተጠቁሟል። በጥራት ስራ አመራር የላቀ አፈጻጸም ያሳዩ ተቋማትና ድርጅቶችን መሸለምና እውቅና መስጠት እንዲሁም ደግሞ ጥራት የእያንዳንዱ ግለሰብና ተቋም መለኪያ እንዲሆን የጥራትን ጽንሰ ሀሳብ በህብረተሰቡ ዘንድ ማስረጽ የድርጅቱ ዓላማ መሆኑም ተገልጿል። ለሽልማቱ በተለያዩ መንገዶች ጥሪ ከተደረገላቸው ድርጅቶችና ተቋማት ውስጥ 45 የሚሆኑ ድርጅቶች መመዝገባቸውንና 40 የሚሆኑት ድርጅቶች እስከ ውድድሩ መጨረሻ መድረሳቸው መገለጹንም የኢዜአ ዘገባ ያሳያል። በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር ስር መዋሉ ተገልጿል። ከግለሰቡም በተጨማሪ 25 ግብረ አበሮቹ በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። በኢትዮጵያ ፌዴራል ፖሊስ ክትትልና በህብረተሰቡ ጥቆማ በቁጥጥር ስር የዋለው ግለሰብና እህቱ በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር የሚበልጥ ገንዘብ ማንቀሳቀሳቸውን የገለጸው ፖሊስ በተለይ በቅጽል ስሙ ሳሚ ዶላር የተባለው ተጠርጣሪ ነዋሪነቱን በአዲስ አበባ ከተማ በማድረግ የችርቻሮ ንግድ ፍቃድን ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል መከሰሱን ተናግሯል። ከዚህ በተጨማሪም ግለሰቡ ከ25ቱ የወንጀል ግብረ አበሮቹ ጋር በመሆን በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበረም በቅድመ ምርመራ እንደተደረሰባቸው ተገልጿል። ተጠርጣሪዎቹ በቁጥጥር ስር እንዲውሉ ህብረተሰቡ ላደረገው ቀና ትብብር ምስጋና ያቀረበው የኢትዮጵያ ፌዴራል ፖሊስ ህብረተሰቡ ተመሳሳይ የወንጀል ድርጊት ሲያጋጥመው በአፋጣኝ የቢሮ ስልክ ቁጥሮች እንዲሁም ደግሞ 816 ነጻ የስልክ መስመር ጥቆማ እንዲያደርግም ጠይቋል።